ተው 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 አትመልከት የሰው፣ አረ ተው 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 አትመልከት።
ሪዝቅ ሲሳይ።
የያዝከውን ጸጋ ማየት ተስኖህ የሰው ለመመልከት ትንጠራራለህ።
አቡ ሀዚም የተባለው የእውቀት ባለቤት ሲሳይን አስመልክተው እንዲህ ይላሉ። ይህን ዓለም ስዳስሰው ከሁለት ነገር ውጪ ምንም ነገር አላገኘሁበትም። የመጀመሪያው የራሴን ርዝቅ ሲሆን፣ ሁለተኛ ደግሞ የሌላን ሰው ርዝቅ ነው። እኔ ንፋስን እየጋለብኩ ብከንፍ እንኳ የእኔ ርዝቅ የትም እንደማይሄድ አመንኩ። የሌላን ሰው ርዝቅ ለመውሰድ ከንፋስ ጋር ብከንፍ እንኳ ፈጽሞ ሊይዘው ወይንም ልደርስበት እንደማልችልም ተገነዘብኩ።
ያልተጻፈልህን አታገኝምና በሰጠ ተደሰት፣ በያዝከው ተጽናና።
ማጣት፣ ድህነት፣ የገቢ ምንጭ አለማግኘት፣ የተጣበበ ኑሮ የሰውን ልጅ ሕይወት ከሚያጨናንቁና ታላቅ ፍርሃት ከሚያጭሩ ምክንያቶች ዋነኞቹ ከሆኑ ቆይተዋል። የሰው ልጅ በእናቱ ማህፀን ውስጥ መፈጠር ከጀመረበት ጊዜ ጀምሮ እስኪሞት ድረስ ርዝቁ አይቋረጥም። ሌላው አስደናቂ ነገር የሰው ልጅ ርዝቅ ብቻ ሳይሆን የማንኛውም ሕይወት ያለው ፍጡር ርዝቅ ሁሉ በመጀመሪያ ሳይፈጠር በፊት የተወሰነ መሆኑ ነው። ከዚያ ከተወሰነለት ከፍ ወይንም ዝቅ አይልም። ኃያሉ ፈጣሪያችን አላህ ለእያንዳንዱ ፍጡር ሲሳይን የሚያቀርበው እርሱ መሆኑና ሁሉም የእርሱ ጥገኛ እንደሆነ ሲገልጽ፣ በምድርም ላይ ምንም ተንቀሳቃሽ የለችም ምግቧ በአላህ ላይ ያለ ቢሆን እንጂ፣ ማረፊያዋንም መርጊያዋንም ያውቃል። ሁሉም ግልጽ በሆነው መጽሐፍ ውስጥ ነው።
የሚያሻህን ሁሉ በጥበብ ለክቶ ሰጥቶሃል ጀሊሉ፣ ተዋት ትድከም ከቶ። ወደ አንተ ላይ መጣ የወሰነው ለኔ በቅናት አትመንምን አትግባ ኩነኔ።
እንግዲህ አላህ ለእያንዳንዱ ፍጡር የራሱ ድርሻ የሆነውን ሲሳይ ቢለግሰውም በተሰጣቸው ርዝቅ የሚረኩና የሚያመሰግኑት የእርሱ ወዳጆች ብቻ ናቸው። በቀጣዩ የቁርአን አንቀጽ አላህ የራሳቸውን ምግብ መሸከምና ከቦታ ቦታ ማድረስ የማይችሉ ደካማና ስንኩላን የሆኑ ፍጡራንን ሳይቀር እንደሚመግብ ሲገልጽ፣ ከተንቀሳቃሽም ምግቧን ለመሸከም የማትችለው ብዙ ናት፣ አላህ ይመግባታል፣ እናንተንም ይመግባል፣ እርሱ ሰሚው አዋቂው ነውና።
ዙሪያህን ብትቃኘው ላፍታ ቆም ብለህ ታመሰግን ነበር ጸጋው በዝቶብህ። ያንተን አሳንሰ አትመልከት የሰው፣ ሌላውን ያስቀናል ላንተም የደረሰው።
በዚህ ዓለም ላይ የሰው ልጅ ርዝቅ የተለያየ፣ ለአንዱ ብዙ ለሌላው ትንሽ መሆኑ በራሱ ከጀርባው ታላቅ ጥበብን ያዘለ መሆኑን ማወቅ ይጠቅማል። አንዱ ሀብታም ሌላው ድሃው መሆኑ ሰዎች እርስ በርስ እንዲከፋፈሉና እንዲጋጩ ሳይሆን ስምምነት እንዲኖራቸው አድርጓል። ቁርአን የሚያስተምረን ሁሉም የዚህ ዓለም ሀብት የአላህ እንደሆነና ለሰዎች የተከፋፈለውም በመለኮታዊ ጥበብ ተቀምሮ መሆኑ ነው። ይህም የሲሳይ ድልድል የሰው ልጆች ሳይፈጠሩ በፊት የአላህን ውሳኔ ወይንም ቀድርን መሰረት ያደረገ ነው። ስለሆነም የሰው ልጆች በሚያገኙት ሲሳያቸው መጠን መለያየታቸው ባላህ ውሳኔ ለእርሱ በሚበጀው መልኩ እንደሆነ አማኞች መገንዘብ አለባቸው። የዚህን ዓለም ሕይወት መምራትና ማስተናበር ለሰው ልጆች ለራሳቸው የተተወ ቢሆን ኖሮ ብዙ መከራና ችግር በተከሰተና ስርዓተ አልበኝነትና ራስ ወዳድነትን በነገሰ ነበር።
አላህ በቁርአኑ እንዲህ ይላል፣ እነርሱ የጌታህ ችሮታ ያከፋፍላሉን? እኛ በቅርቢቱ ሕይወት ኑሯቸውን በመካከላቸው አከፋፍለናል። ከፊላቸውም ከፊሉን ሰራተኛ አድርጎ ይይዝ ዘንድ ከፊላቸውን ከከፊሉ በላይ በደረጃዎች በሀብት አበለጠን። የጌታህም ጸጋ ገነት ከሚሰበስቡት በሀብት በላጭ ናት። በሌላ የቁርአን አንቀጽ ኃያሉ አላህ እንዲህ ይላል፣ እናንተ የጌታዬን የችሮታ መጋዘኖች ብትይዙ ኖሮ ያን ጊዜ ስትመጸውቱ እንዳታልቅ በመፍራት በነፈጋችሁ ነበር። ሰውም በጣም ንፉግ ነው። ለፍጡራኑ የዕለት ሲሳያቸውን መስጠት የአላህ ሉዓላዊነት መግለጫ ዋና ምልክት ነው። በእያንዳንዱ ዕለት ማንኛውም ሰዓት በሰማይ ለሚበሩ፣ በምድር ለሚጓዙና በባህርም ውስጥ ለሚዋኙ ፍጡራን የማዕድ ጠረጴዛ እንደተዘጋጀላቸው ነው። ከዚህም በተጨማሪ አንዱ የሚመገበውን ለሌላው ስለማይፈልገው የምግብ አቅርቦት ስርዓቱ በመልካም ስሌት ላይ የተደላደለ እንዲሆን አስችሏል። የሰው ልጆች ምን እንመገብ ይሆን ብለው ከልክ በላይ እንዳይጨነቁ ለማረጋጋት አላህ የሚከተለውን የቁርአን አንቀጽ አውርዷል። ልጆቻችሁንም ድህነትን በመፍራት አትግደሉ፣ እኛ እንመግባችኋለን፣ እናንተንም እንመግባለን። እነርሱን መግደል ታላቅ ኃጢአት ነውና።